የዐቢይ ጾም ሰባተኛው ሰንበትና ሳምንት ኒቆዲሞስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ቅድመ ዓለም ያለ እናት ድኅረ ዓለም ያለ አባት የተወለደ፣ ቀድሞም የነበረ አሁንም ያለ ወደፊትም የሚኖር አምላክ በቸርነቱ ይህን ጊዜና ሰዓት ጠብቆ ስላደረሰን ክብር ለሱ ይሁን። እንግዲህ ይህ ወቅት አብይ ጾም ነው። አጽዋማትንም እንግዲህ ከጀመርነ ከዘወረደ ጀምሮ እስካሁን ድረስ ኒቆዲሞስ ሰባተኛው ነው። በዚህ ጾም እንግዲህ ዘወትር ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች፣ ዲያቆናት፣ ወንድሞች በቤተ ክርስቲያን ሰፊ የሆነ አገልግሎት ጾመ ድጓውን፣ መስተጋቡን እንዲሁም ሰዓታቱን ቅዳሴውን በማከናወን ሰፊ የአገልግሎት ጊዜ የሚሰጥበት ሰዓትና ጊዜ ነው። እንግዲህ ሕዝበ ክርስቲያኑም ፈጣሪውን እያሰበ ራሱን ለጾም ለጸሎት አዘጋጅቶ በዚህ ቤተ ክርስቲያን ጠዋት ማታ ደጅ እየጸና ያለ ነው። እንግዲህ ቀድመን ስለ ጾም በእርግጥ ከተጀመረ ጀምሮ በተለያዩ መምህራኖች ይነገራል። እኔም እንግዲህ ዛሬ መጀመሪያ ለመግቢያ የምጠቀምበት ጾም እንግዲህ እንደሚታወቀው ዛሬ ሁላችንም እንጾማለን። ከጾማችን ባሻገር ግን ልናስተውለው የሚገባ አንድ ነገር አለ። ምክንያቱም ጾም ስንራብ ቀድሞ የአምላካችን መራቡን፣ ስንጠማ ቀድሞ የአምላካችን መጠማቱንና በገዳመ ቆሮንቶስ 40 ሌሊትና 40 መዓልት መፈተኑን እያሰብን ሲሆን፣ አሁን ደግሞ ወደዚህ ስንመጣ ደግሞ ዛሬ በኑሮ መናጋት ምክንያት ከቤታቸው ወጥተው ሀብተ ንብረታቸውን አጥተው የሚራቡትን የሚጠሙትን እያሰብን፣ ምናልባት ጾም ብለን ስንውል ቀድሞ በጠዋት ቁርስ እንበላ እንደሆነ ቁርሳችን ላጡ ለነጡ አድርገን፣ እኛ ደግሞ ምሳችን እራት አድርገን ሌሎችንም ያጡትን የተቸገሩትን እያሰብን እንድንኖር የሚያስፈልግና የሚያሳስብ ሁኔታ ላይ መሆናችን ላስገነዝብ እወዳለሁ። ሌላው ደግሞ ጾም ሲባል እንግዲህ ሆድን ማስራብ ብቻ አይደለም። ምክንያቱም ቅድስት ቤተክርስቲያናችን ዝግጁ እመቤት ናት። ሁሉንም አማኝ ክርስቲያን ልጆቿን በስርዓት በወግ ኮትኩታ የምታሳድግ ናት። ምክንያቱም ጾም ሲባል ቅዱስ ያሬድም ድጓውን ወይም ጾመ ድጓውን ሲጀምር ባስገነዘቡ መሰረት ይጹም ዓይን ይጹም ልሳን ሕዝንኒ ይጹም እምሰሚዐ ሰምዕ፣ ዓይን ይጹም ከምን? ክፉ ከማየት፣ አንደበትም ይጹም ክፉ ኃይለ ቃል ከመናገር፣ ጆሮም ይጹም ክፉ ሰምቶ ከመናደድ የሚለውን ይህንን ተግባራዊ ልናደርግ ግድ ይለናል። ምክንያቱም እኒህ መሳሪያዎች በግልጽ በሰውን በአካላችን ላይ የሚታዩና ብዙ ነገር የምንተገብርባቸው ናቸው። ዓይናችን አይቶ፣ አንደበታችን ተናግሮ፣ ጆሮአችን ሰምቶ የምናደርጋቸው መጥፎ የሚሆን በጎ ነገሮች ትልቅ ዋጋ ስላላቸው እነዚህን ማጾም ይገባናል ማለት ነው። እንግዲህ ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። እነሆ ከፈሪሳውያን ወገን የአይሁድ አለቃ የሚባል የእስራኤል የአይሁድ መምህር ኒቆዲሞስ የሚባል ሰው ነበረ ይለናል በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21። ይህ ሰው እንግዲህ ከፈሪሳውያን ወገን ነው፣ የአይሁድ አለቃ ነው፣ ወይም ደግሞ መምህር ኦሪት ወይም የአይሁድ መምህር ይለዋል። ይህ ሰው እንግዲህ በጊዜው በእውቀትም በሀብትም በስልጣንም የከበረና የታፈረ ሰው ነበረ።
እና ይህ ሰው እንግዲህ ከአይሁድ ወገን የአይሁድ መምህር ሆኖ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊሰቅሉ ጸሐፍት ፈሪሳውያን በሚመክሩ ጊዜ እሱ ግን ቀን ከነሱ ጋር እየዋለ ሌሊት ሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ እየሄደ ይማር እንደነበረና ምስጢረ ጥምቀትን በሰፊው ጌታው እንዳስረዳው ቅዱስ መጽሐፍ ያስረዳናል። በዮሐንስ ወንጌል ከምዕራፍ 3 ከቁጥር 1 ጀምሮ እስከ 21። እንግዲህ ሰው ሌሊት ሌሊት እየሄደ ይማር ነበር። ለምን ቢሉ አንደኛ ቀድሞ የአይሁድ መምህራቸው ስለነበረና በኋላ ደግሞ ጌታውን ፈልጎ ሊማር ሲሄድ ውዳሴ ከንቱን ሽቶ ነው ይላል። ምክንያቱም ለካ እስካሁን እኛን ያስተማረ እሱ ሳይማር ጎደሎ እያለበት ነው ብሎ ይህን ነቀፌታ በመፍራት ነው ይላል። ሌላው ደግሞ የአይሁድ ሕጋቸው ስለነበረና የእነሱን ሕግ ላለማፍረስ ሲል ይሄድ ነበር ይላል። በሶስተኛ ደረጃ እሱ ወደ ጌታው በሌሊት ይሄድ የነበረ የሌሊት ልቡና ክት ስለሆነና የቀን ልቡና ግን ባካና ስለሆነ ትምህርት እንዲያዝለት ይህንን ሽቶ ነው ብሎ በትርጓሜ ወንጌሉ ዘርዘር አድርጎ ያስረዳናል። እንግዲህ ሰው ጸጋ በዝቶለት ወደ ጌታ እየሄደ ሲማር በረቀቀ ሁኔታ ምስጢረ ጥምቀትን ጌታችን መድኃኒታችን ኢየሱስ ክርስቶስ በሰፊው አስተምሮታል። እንግዲህ ያስተማረውም ምንድነው ያለው? በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ከአይሁድ አለቃ የሚሆን ኒቆዲሞስ የሚባል ሰው ነበረ። ይህም በሌሊት ወደ ጌታ ሄዶ እንዲህ አለው ይላል። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋትን ታምራት ሊያደርግ የሚችል አንድን ሰው እንኳ የለምና ብሎ ጌታን ይጠይቀዋል። ምክንያቱም ይህን ሲለው ኒቆዲሞስ ያ የጌታ ኢየሱስ አምላክነቱን በግልጽ መስክሯል ማለት ነው። ይህን ካለ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስም ምንድነው ያለው? ስለ ጥምቀት ምስጢር ሲያስተምረው እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ብሎ አስተምሮታል። ይህንን ሲያስተምረው እንግዲህ ሰው ከውሃና ከመንፈስ ካልተወለደ ሲል ኒቆዲሞስም ጌታን አንድ ጥያቄ ጠይቆት ነበር። ምንድነው ያለው? ሰው ካረጀ በኋላ እንዴት ዳግመኛ ሊወለድ ይችላል? ተመልሶስ ወደ እናቱ ማኅፀን ገብቶ መወለድ ይችላልን ብሎ ሲጠይቀው ጌታችን ምናለው መልሶ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ ፈጽሞ የእግዚአብሔርን መንግሥት ሊወርስ አይችልም። ለምን ቢባል ከስጋ የተወለደ ስጋ ከመንፈስም የተወለደ መንፈስ ነውና ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ የጥምቀትን ጸጋና በረከት የጥምቀትን ምስጢር በሰፊው ዘርዝሮ አስተምሮታል ማለት ነው። ምክንያቱም እንግዲህ ኒቆዲሞስ ወደ ጌታ ወደ ኢየሱስ ክርስቶስ ሂዶ በሚማርበት ሰዓት ኒቆዲሞስ እንግዲህ ይህንን ምስጢር በሰፊው ካስተማረው በኋላ ኒቆዲሞስ ማለት እንግዲህ ይህ ሳምንት የአይሁድ አለቃ የሆነ ኒቆዲሞስ የተባለ ሰው ከጌታችን ከኢየሱስ ክርስቶስ ዘንድ በሌሊት እየመጣ ትምህርት ይማር እንደነበረ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ከዘረዘረው በኋላ ያለው ሐሳብ የሚያመለክት ነው። ይህም ማመን ብቻ ሳይሆን አምኖ ከውሃና ከመንፈስ ያልተወለደ ወይም ያልተጠመቀ ወደ እግዚአብሔር መንግሥት መግባት እንደማይቻል ስለ ምስጢረ ጥምቀት ጌታችን ለኒቆዲሞስ ያስተማረበትን ያሳስበናል ማለት ነው። ለምን ቢባል የኢየሩሳሌም ሸንጎ ኢየሱስን ሊከሰው ከእርሱ ጋር አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ስለ ክርስቶስ በእውነት መስክሮ ስለነበረ ነው። ይህንንም በዮሐንስ ወንጌል ምዕራፍ 7 ከቁጥር 45 እስከ 52 የተማረውን በተግባር የዋለ በመከራ ጊዜ ያልተለየ ኒቆዲሞስ ነው።
ምክንያቱም ደቀ መዛሙርቱ ፈርተው ሲሸሹ፣ እርሱ ግን የተሰቀለውን ኢየሱስን ለመገነዝ ከዮሴፍ ጋር 100 ልጥር የሚያክል የከርቤና የሬት ቅልቅል ይዞ መጣ ብሎ በሰፊው ገልጿል ማለት ነው። ከዚህም ባሻገር እንግዲህ ኒቆዲሞስ በዮሐንስ 19:39 ላይ በሰፊው ገልጾታል። ምክንያቱም ቀድሞ በሌሊት ሊማር እንደመጣ ሁሉ በኋላም በመግነዙ ወይም በመቃብሩ እንደሚገኝ ሲያመለክት ነው እና ከዚህም ባሻገር ደግሞ በዛ በኤማሁስ መንገደኞች አንዱ እንደሆነም በሉቃስ ወንጌል 34:13 እና ነሐሴ 1 ቀን በሚነበበው ስንክሳሩ ላይ በሰፊው ተገልጾ እናገኛለን ማለት ነው። እንግዲህ ኒቆዲሞስ ፈጣሪውን ፈልጎ ሁልጊዜ በሌሊት የሚሄድና አይሁድንም ደግሞ ሊሰቅሉት በሚመክሩ ጊዜ እውነት እሱ የእኛን ሕግ ሳያቅ ይህን ይሰራልን እያለ አይሁዶችን የሚገስጻቸው እንደነበረና ፍጹም የኢየሱስ ክርስቶስ ወይም የአምላኩ ወዳጅ እንደሆነ በሰፊው ዘርዝሮልናል። እንግዲህ ከዚህ ሰው እኛም የምንማረው ነገር አለ። ኒቆዲሞስ የአይሁድ መምህር ነው፣ የእውቀት ባለጸጋ ነው፣ ባለስልጣን ነው። ይህን ሁሉ እያለው ግን ይሄ ይበቃኛል ሳይል ወደ ጌታው እየሄደ ይማር ያስተውል እንደነበረ ብዙ አስረድቶናል። እኛም እንግዲህ ዛሬ በእውነት ከዚህ ሰው የምንማረው በዚህ ዓለም ስንኖር ምናልባት ሀብት አለን ብለን ስልጣን አለን ብለን ከአምልኮተ እግዚአብሔር ከመልካም ነገር እንዳንረቅ ያስፈልጋል ማለት ነው። ይህ ሰው በዘመኑ የታፈረ የተከበረ እንደነበረ ዛሬም በዚህ ዓለም በሀብትም በተለያየ ነገርም ምናልባት የተሳካላቸውና የተሟላላቸው ሰዎች ቢኖሩ እንኳ አምልኮተ እግዚአብሔርን በእውነት እንዲከተሏት ያስፈልጋል ማለት ነው። እንግዲህ ስለ ኒቆዲሞስ ወይም ደግሞ ስለዚህ ሳምንት የሚነገረውም ይህንን በመሰለ ሁኔታ ነው። ከዚህ በኋላ እንግዲህ ብዙ ሊቃውንትም በየአጥቢያ ቤተክርስቲያኑ በየአድባራቱ ዘርዘር ባለ ሁኔታ የዚህን በዓል ታላቅነት ያመሰጥሩታል። እኔ ለጊዜው እዚህ ድረስ ያው የኒቆዲሞስን ታሪክ ባጭሩ አስቀምጣለሁ። ወስብሐት ለእግዚአብሔር። ይቆየን።